ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እናንተንም እግዚአብሔር ይባርካችሁ። አሜን። ጌታ የተባረከ ይሁን። እግዚአብሔር እውነት ነው፣ መታመኛችን ነው። መዘምራን እግዚአብሔር ይባርካችሁ። እንዲህ ስንሰበሰብ እግዚአብሔርን የምናመልክበት ደስ የሚል ጊዜ ነው። አሜን። መታመኛችን ነው፣ እውነት ነው። መታመኛዬ ነህ እለዋለሁ፣ እሱ ጌታዬ ነው፣ በዘመናት ሁሉ የማይረሳ፣ ፍጹም ሰላሙንም የማይነሳ። አሜን። መታመኛዬ ነህ እለዋለሁ ይላል እግዚአብሔር ቃል ይላል፣ መዘምራኑም ይላሉ፣ ዘማሪዎቹም ይዘምሩታል። አሜን። እግዚአብሔር መታመኛችን ነው፣ ስሙ የተባረከ ይሁን። እኛ እንግዲህ ብዙ ነገር ብለነዋል፣ መታመኛችን ነህ ብለነዋል፣ እናመልካለን ብለነዋል። አሁን ደግሞ የእሱ ተራ ነው። አሜን። አሁን ደግሞ ተራው የእግዚአብሔር ነው። ደግሞ በቃሉ የሚናገረን ነገር ይኖረዋል። ስሙ የተባረከ ይሁን። እስቲ እንጸልይና እግዚአብሔር ቃሉን እንዲባርክልን፣ እኔንም ደግሞ እንዲረዳኝ እንዲያግዘኝ፣ መናገር እንደምችለው መናገር እንድችል፣ ምክንያቱም ያለ እግዚአብሔር መንፈስ ያለ እግዚአብሔር ጸጋ በብርታትና በኃይል የሚሆን ነገር የለም። በሰው ጥበብ በሰው ኃይል አይሆንም። ቃሉ ለሰው መንፈስ እንዲደርስ፣ ወደ ውስጥ ወደ ሰው ልብ እንዲገባ የእግዚአብሔር መንፈስ ሁላችንም ሊያግዘን ይገባልና እግዚአብሔር ልባችንን እንዲያዘጋጅልን እንለምነዋለን። 30ም 60ም 100ም የምናፈራ ሰዎች እንድንሆን፣ በልባችን የሚዘራው ቃል ተመልሶ ከውስጣችን እንዳይወጣ ግን የሚጠቅመን እንዲሆን እግዚአብሔርን ለምኑት። እስቲ ሁላችንም ስለ ራሳችን እንለምነው እግዚአብሔርን። አንተን እንዳልበድል ቃልህን በልቤ ሰወርኩ እንዳለ ባሪያው የእግዚአብሔር ቃል በልባችን እንዲሰወርልን፣ ከቃሉ የተነሳ ደግሞ ማስተዋል እንዲሆንልን፣ በእውነት የሚያስተውል አእምሮና ልቦና እግዚአብሔር እንዲሰጠን፣ የራሳችንን ፈቃድ የሚያስጥል፣ የእሱን ፈቃድ የሚያስይዝ፣ ወደ እሱ የሚያስጠጋ እንዲሆንልን፣ እኛነታችንን ሁሉ አስረስቶ በእግዚአብሔር ፈቃድ ውስጥ የሚከተን የእሱ እውነት የእሱ ቃል በልባችን ውስጥ ፍሬ እንዲያፈራልን እግዚአብሔር አምላክን እንለምነው። ሃሌሉያ። እግዚአብሔር አምላክ ሆይ እናመሰግንሃለን። አንተ በቃልህ የጸናህ እንደ አፍህ የሆንክ እግዚአብሔር አምላክና አባት ሆይ ደግሞ ለሕዝብህ ሰላምን የምትናገር አምላክ ነህና በዚህ ሰዓት ደግሞ እንደዚህ በዚህ አይነት ሁኔታ ስለሰበሰብከን እናመሰግንሃለን። እግዚአብሔር ቃልህን ስትሰጥ፣ ቃልህን ስትናገር የእኛ ደግሞ ልብ ይህንን ቃል ተቀብሎ የሚያፈራ እንዲሆንልን እግዚአብሔር አምላካችን ሆይ እንለምንሃለን። ቃልህን በልባችን ተርጉምልን። አቤቱ በቅንነት በንጹሕ ልብ ቃልህን እንድንሰማው በኢየሱስ ክርስቶስ ስም አንተ እርዳን። ሰምተንም ደግሞ የምናደርግ ሰዎች እንድንሆን፣ ሰምተን ብቻ አይተን እግዚአብሔር የምንሄድ ሳይሆን ሰምተን ደግሞ ማድረግ የምንችል ሰዎች እንድንሆን ጸጋንም እንድታበዛልን እንለምንሃለን። አንተ እግዚአብሔር አምላክ ሆይ ቃሎችህ እጅግ እጅግ የነጠሩ ናቸው። ቃሎችህ እውነት ናቸው፣ የሚሰሩ ናቸው። እግዚአብሔር አምላክና አባት ሆይ የሰውን ሕይወት መለወጥ የሚችሉ ናቸው። አቅጣጫና መንገድ የሚያሳዩ ናቸው። በኢየሱስ ክርስቶስ ስም ይህ ቃልህ አሁንም ይምጣልን። ወደፊታችንን የሚያሳየን፣ ወደ ኋላችንን እየረሳን እግዚአብሔር አምላክ ሆይ ያለፈውን እየተውን እግዚአብሔር አምላክ አሮጌውን ትተን ወደ አዲሱ ዛሬም እድልና ተስፋ አለና እግዚአብሔር አምላካችን ሆይ ያለፈውን ጥለን ዛሬ በምትናገረን ወደፊት እግዚአብሔር በተናገርከን ሁሉ የምንኖርበትን ጸጋ አንተ ስጠን። እውነት ነው፣ የወንድሞች ከሳሽ ተጥሏል። በኢየሱስ ክርስቶስ ስም አሁንም የተጣለ ይሁን። እግዚአብሔር አምላክ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ያልክ፣ ፍጥረታችን ከአንተ የተነሳ አዲስ ስለሆነ፣ አሮጌ ፋይላችን መዝገባችን ሁሉ ስለተዘጋ በአንተ አዲስ ሰዎች ስለሆንን እናመሰግናለን። አሁንም ይህ ቃልህ ይስራ፣ ይፍጠር፣ ይለውጥ። ክብርና ምስጋና ለስምህ ይሁን። ጌታ ሆይ ቃልህን ደግሞ እንዳናስተውል በዚህ ስፍራ እግዚአብሔር የሚመላለስ ማናቸውም ክፉ መንፈስ ቢኖር በኢየሱስ ክርስቶስ ስም የታሰረ ይሁን። እግዚአብሔር አምላካችን ክፉ ከመካከላችን የራቀ ይሁን። ይህ የቅዱሳን ጉባኤ ነው። ይህ እግዚአብሔር የአንተ ልጆች ስምህን አምነው የተሰበሰቡ ሰዎች ጉባኤ ነውና በኢየሱስ ክርስቶስ ስም ከዚህ ስፍራ ማናቸውም አጋንንታዊ አሰራር በአየሩ ላይ የሚሽከረከር ክፉ ሁሉ የራቀ ይሁን። እግዚአብሔር እናመሰግናለን። ክብር ሁሉ ለስምህ ይሁን። አሜን። እስቲ ለእግዚአብሔር ለአምላካችን ስለ ቃሉ ክብርን እንስጠው። አሜን። በውኑ የእግዚአብሔርን ቃል መስማት ደስ እንደሚለው እግዚአብሔር በሚታረድና በሚቃጠል መስዋዕት ደስ ይለዋል ወይ ብሎ ሳሙኤል ለማን ነገረው? ለሳኦል ነገረው። እግዚአብሔር ደስ ይለዋል። በመስማታችን ብቻ እንኳን ደስ ይለዋል እግዚአብሔር። ግን ከዚህ በፊትም እንደተነጋገርነው በመስማት ውስጥ ምን አለ? ማድረግ የሚባል ነገርም አለ። ስለዚህ እግዚአብሔር ደስ ይለዋል። ተሰብስበን ቃሉን ስንሰማ ደስ ይለዋል እግዚአብሔር። በዚህ ደስ ይሰኛል እግዚአብሔር። ከምስጋናችን ከዝማሬያችን ቀጥሎ በቃሉ መስማት ደስ ይለዋል እግዚአብሔር። ስለዚህ አሁን የምናደርገው እግዚአብሔር ደስ የሚያሰኝ ነገር፣ የእግዚአብሔር ደስታ ደግሞ ምንድን ነው ይላል መጽሐፍ ቅዱስ? ኃይላችን ነው ይላል። ስሙ የተባረከ ይሁን። ዛሬ በልቤ የተቀመጠው ቃል፣ ይህን ቃል በእውነት ገና ይህን ፕሮግራም ሳይሰጠኝ ጀምሬ በልቤ ይመላለሳል እና በጣም እግዚአብሔር በጆሮዬ ላይ የጮኸ ያክል ነው የሚሰማኝ የነበረው። እና ስለዚህ በቃ ደግሞ እግዚአብሔር በልቤ ያስቀመጠውን ነገር ማምጣት ጥሩ ነው አለ ብሎ እንደዚህ ይሄ ከማለት እግዚአብሔር በልብ የሞላውን ነገር ወደ እግዚአብሔር ሕዝብ ማምጣት ለእግዚአብሔር ሕዝብ ፈውስ ይዞ ይመጣል ብዬ ተስፋ አደርጋለሁ። እና እስቲ ወደ ዘዳግም ለመግቢያ እንዲሆነን ዘዳግም 8 በብሉይ ኪዳን ገጽ 150 ላይ ቶሎ እንድታወጡት ነው። እሺ፣ እንደዚህ ይላል፣ አነበዋለሁ። ሰውም ልጁን እንደሚገስጽ እንዲሁ አምላክህ እግዚአብሔር አንተን እንዲገስጽ በልብህ አስተውል። ከዛ ደግሞ መጽሐፈ ምሳሌ 8፣ መጽሐፈ ምሳሌ 8፣ ዘዳግም 8:5 ነው መጀመሪያ ያነበብኩት። አሁን መጽሐፈ ምሳሌ 8 ቁጥር 10። ተግሣጼን እንጂ ብርን አትቀበሉ፣ ከምዝምዝ ወርቅም ይልቅ እውቀትን ተቀበሉ። ጥበብ ከቀይ ዕንቁ ትበልጣለችና የከበረ ነገር ሁሉ አይተካከላትም። የትምህርቱ ርዕስ ተግሣጽ ስድብ አይደለም ብዬ ሰጥቼዋለሁ። ተግሣጽ ስድብ አይደለም። ዘዳግም 8:5 ላይ እግዚአብሔር አምላክ ይሄ ሕዝብ ወደ ተስፋይቱ ምድር ከመግባቱ በፊት አንድ ነገር ተናገረው። ገና ሳይገባ ወደዛች ምድር ከመግባቱ በፊት በባሪያው በሙሴ በኩል እግዚአብሔር ለሕዝቡ አንድ ነገር ተናገረው። ምን አለው? እግዚአብሔር አምላክህ ይገስጽሃል ብሏል። እዚህ ላይ ደግሞ መጽሐፈ ምሳሌ ላይ እንዳነበብነው ተግሣጽን እንጂ ብርን አትቀበሉ፣ ከምዝምዝ ወርቅ ይልቅ እውቀትን ተቀበሉ ይላል። ለምን ተግሣጽን ከብርና ከዚህ ከተወደዱ ነገሮች ጋር፣ ውድ ከሆኑ ነገሮች ጋር አወዳደሩ? እጅግ የከበሩ ነገሮች የዓለምን ኢኮኖሚ የተቆጣጠሩ ናቸው። እዚህ ላይ የምታነቧቸው ቃሎች እነዚህ ወርቅ፣ ምዝምዝ ወርቅ የሀገራት የኢኮኖሚ ዋልታ ጥንካሬ የሚለካበት ነው እነ ወርቅ። እና እግዚአብሔር እዚህ ጋር ምን ይላል? ለሕዝቡ ሲናገር ተግሣጽ እንጂ ብርና ወርቅን አትቀበሉ። ከምዝምዝ ወርቅ ይልቅ ፈተና የሚያስገባ ነው። አሁን ምዝምዝ ወርቅ እዚህ ተከምሮ እግዚአብሔር ለሕዝቡ ምን ይለዋል? ተግሣጽን ተቀበል ይለዋል። ወደዛኛው አትሂድ፣ ያኛው አታል።
ሌላ ስፍራ ላይ ጥበብ ከቀይ ዕንቁ ትበልጣለች ይላል። የከበረ ነገር ሁሉ አይስተካከላትም። የፈለጋችሁትን መጥራት ትችላላችሁ፣ የከበረ የምትሉትን። የእግዚአብሔር የሆነውን ተግሳጽ፣ የእግዚአብሔር የሆነውን ጥበብ አይተካከለውም ይላል መጽሐፍ ቅዱስ። ይሄ የእግዚአብሔር እይታ ነው። ከእግዚአብሔር አንግል ሲታይ፣ ከእግዚአብሔር እይታ አንጻር ሲታይ የከበረው ነገር ሁሉ የእግዚአብሔርን ተግሳጽና ጥበብ አይተካከለውም ይላል። ከሰው አንጻር አይደለም፣ ከእግዚአብሔር አንጻር፣ እግዚአብሔር ከሚመክረው ምክር አንግል ስንመለከተው ማለት ነው። ለነገሩ ዓለሙ ሁሉ በተግሳጽ የተሞላ ነው አይደለም? በቤታችን ልጆቻችንን እንገስጻለን። በትምህርት ቤት መምህራን ተማሪዎችን ይገስጻሉ። መንግስታት የሚያስተዳድሩትን ሕዝብ ይገስጻሉ። ዓለም በሙሉ በተግሳጽ የተሞላ ነው። በመስሪያ ቤቶች አለቆቻችን ይገስጻሉ፣ ሰራተኛ በስርዓቱ ካልሰራ። ሁሉ ቦታ ስርዓት እንዲኖር ተግሳጽ አለ፣ ምክር አለ። በእግዚአብሔር ቤትስ? የሚያገባው አለ የሚገስጽ? ይሄ ልክ አይደለም የሚል? ፈጥኜ ወደ አንተ እንድመጣ እጽፍልሃለሁ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት እንዴት እንደሚኖር ታውቅ ዘንድ እጽፍልሃለሁ ይለዋል ጳውሎስ ጢሞቴዎስ። በእግዚአብሔር ማደሪያ ቤት እንዴት እንደሚኖር እውቀት ያስፈልጋል። እንዴት መኖር እንደሚገባ መጽሐፍ ቅዱስ ሙሉ ነው። በመዝሙራት፣ በምሳሌ፣ በነቢያት፣ በራእይ፣ በወንጌላት፣ በመልእክቶች የእግዚአብሔር ተግሳጽ ለእግዚአብሔር ሕዝብ ተጽፎለታል። እንዴት በእግዚአብሔር ቤት መኖር እንደሚገባ። ስለዚህ ዛሬ ትምህርት ነው። በነገራችን ላይ ተግሳጽን እንደ ኔጋቲቭ ነገር እንዳንመለከተው። ተግሳጽ ሕይወት ነው ይላል መጽሐፍ ቅዱስ። ሕይወት። ስለዚህ በአሉታዊ መልኩ እንዳንመለከተው። ቶሎ ወደ ሰው የሚመጣው ተግሳጽ ሲነሳ አሉታዊ ነገር ነው። ግን እግዚአብሔር ሕይወት ነው። ስለዚህ አብረን አንዳንድ ጥያቄዎችን እናነሳና ለነዛ ጥያቄዎች መልስ እንመልሳለን። ደግሞ አብረን እንፈልጋለን። ምክንያቱም ጥያቄ ሲነሳ ጥሩ ነው። ጥያቄ እናነሳና ስድስት ጥያቄዎች ጽፌያለሁ። እነሱን አንስተን በነዛ ላይ ደግሞ ከመጽሐፍ ቅዱስ ውስጥ መልስ እንፈልጋለን አብረን ማለት ነው። አንደኛ ተግሳጽ ምንድን ነው? ሁለተኛ ተግሳጽ ምን አይደለም? ሶስተኛ የእግዚአብሔር ልጆች ተግሳጽን እንዴት ነው ሊረዱት የሚገባው? አራተኛ የተግሳጽ ዓላማው ምንድን ነው? አምስተኛ ማን ነው ማንን ሊገስጽ የሚችለው? ስድስተኛ ተግሳጽን ቸል ብንል ሊከተል የሚችል ችግር አለው። እሺ፣ ስድስት ጥያቄ ምን አልኩኝ? አንድ፣ ተግሳጽ ምንድን ነው? ሁለተኛ ተግሳጽ ምን አይደለም? ሶስተኛ የእግዚአብሔር ልጆች ተግሳጽን እንዴት ነው ሊረዱት የሚገባቸው? አራት፣ የተግሳጽ ዓላማው ምንድን ነው? አምስተኛ ማን ነው ማንን የሚገስጽ? አለ ወይ? መብት አለ ወይ? ማንዴት አለ ወይ? እኔ እናንተን ልገስጽ፣ እናንተ እኔን ልትገስጹ። ተግሳጽን ቸል ብንልስ? የመጨረሻ የሚከተል ነገር አለ ወይ? እሺ፣ ከመጀመሪያው እንጀምር። ተግሳጽ ምንድን ነው? ተግሳጽ በሌላ አነጋገር ምክር ነው። መጽሐፍ ቅዱስ ዘለፋ ይላል። ወደ ዘለፋዬ ተመለሱ ይላል እግዚአብሔር። ተግሳጽ ሰው ካለማስተዋሉ የተነሳ፣ ከቸልተኝነቱ የተነሳ፣ የገባበት ነገር ቢኖር ወደ ባሰ ጥፋት እንዳይሄድ መንገድ የሚያሳይ፣ የሚመልስ መሳሪያ ነው። አጥፊ ሳይሆን አልሚ መሳሪያ ነው። ተግሳጽ መመለሻ መሳሪያ፣ መታረሚያ ነው። ተግሳጽ እኔን የሚያርም ነው። እኔን የሚመልስ ነው። የእግዚአብሔር ተግሳጽ የሚበጀውን መንገድ ማሳያ ነው ተግሳጽ። ለመገሰጽ ደግሞ ሰው የግድ የሆነ ጥፋት ውስጥ መገኘት የለበትም። አንድ ነገር ማጥፋት የለባችሁም ለመገሰጽ። ምክንያቱም አስቀድሞ ወደዛ ነገር ውስጥ፣ ወደዛ ጥፋት ውስጥ እንዳንገባ እግዚአብሔር ሊገስጽ ይችላል። ቤተሰብ ሊገስጽ ይችላል። አይደለም? ልጆቻችንን አስቀምጠን እንመክራለን። መልካም የሆነውን መልካም ካልሆነው እናሳያለን። የግድ በሆነ ነገር ውስጥ መግባት የለበትም ሰው ተግሳጽን ለመቀበል። መልካም ምክር ከሌለ ዘንድ ሕዝብ ይወድቃል ስለሚል ተግሳጽ ምክር ነው። እኛን የሚመልስ ምክር ነው። የሚያስተካክለን፣ ቅርጽ የሚያስይዘን ምክር ነው ተግሳጽ። ሰውን ከጥፋት የሚመልስ ትምህርት ነው። ትምህርት ነው። ምን የሚያደርግ? ከጥፋት የሚመልስ፣ ጥፋት ውስጥ እንዳንገኝ፣ ጥፋት ውስጥ እንዳንገባ በሕይወት መንገድ ላይ የሚያስኬድ ትምህርት ነው ተግሳጽ። ለዚህ ነው ተግሳጽን የሚጠብቅ በሕይወት መንገድ ይሄዳል፣ ዘለፋን የሚተው ግን ይስታል ይላል መጽሐፍ ቅዱስ። ተግሳጽ በሕይወት መንገድ እንድንሄድ የሚያስችለን መሳሪያ ነው፣ ትምህርት ነው፣ ምክር ነው። ጀርመንኛው እንደውም Erziehung ይሉታል። ተግሳጽን erziehen ነው የሚለው፣ züchtigen። Erzieherin የሚባል ስራ አለ ታውቃላችሁ። በ Kindergarten ልጆቻችንን እንሰጣለን ወስደን ምን እንዲያደርጓቸው? Erziehen እንዲያደርጓቸው፣ እውነተኛውን ጥሩውን መንገድ እንዲያሳዩልን ማለት ነው። Erziehung ነው ተግሳጽ። እሺ፣ ተግሳጽ እንደዚህ ከሆነ ተግሳጽ ምን አይደለም? ተግሳጽ በርዕሱ እንደተናገርኩት ስድብ አይደለም። ፈጽሞ ተግሳጽ ስድብ አይደለም። ተግሳጽ ብዙ ጊዜ በአሉታዊ መልኩ ነው የሚታየው፣ በ negative። ሊገስጻችሁ በፊታችሁ የሚቆምን አትጡ ወንድሞቼ ሆይ። ስለዚህ የሚገሰጸውም የሚገስጸውም ስለ ተግሳጽ ሚዛናዊ የሆነ አመለካከት ሊኖረው ይገባል። ትክክለኛ መረዳት። የሚገሰጸው ተግሳጽ እርግማን እንደወረደበት መቁጠር የለበትም። ለጊዜው ደስ ባያሰኝ ስትገሰጹ እልል ብላችሁ የምታውቁ አባት እናት ሲገስጽ እልል ያለ ልጅ አለ? የለም። ግን ምንድነው እሱ መንገድ ማሳያ ነው። ለጊዜው ቢያምም፣ ለጊዜው ደስ ባያሰኝም፣ አእምሯችንና ልባችን ቢያውቀውም፣ ስለዚህ ተግሳጽ ስድብ አይደለም። ገሳጩም ደግሞ በእውነተኛ ርኅራኄና ፍቅር መሆን አለበት ተግሳጽን የሚሰጠው። ወላጆች ለምን ይመስላችኋል ልጆቻቸውን የሚገስጹት? ስለሚጠሏቸው። ተው የሚባለው አባት እናት ልጆቹን ስለሚጠሏቸው ነው። የሆነ ነገር እንዲቀርባቸው ሊያስቀሩባቸው ነው። ሰው ሁሉ የሚያደርገውን ነገር እነሱ እንዲቀርባቸው ነው። መነሻው ፍቅር ነው። ስለዚህ ተግሳጽ ከገሳጩም በኩል ደግሞ ሲመጣ መነሻው ርኅራኄና ፍቅር መሆን አለበት። ለምንድን ነው እኔ የምገስጽ አንተን? አንተ እኔን ለምንድን ነው የምትገስጸኝ?
ዓላማህ ምንድን ነው? መነሻ ምንድን ነው? መሰረትህ ምንድን ነው? ምንድን ነው ቤዙ? ጳውሎስ የቆሮንቶስ ሰዎች ይመክራቸው የነበረው በዚህ አይነት ነው። ቤዙ መሰረቱ እነሱን ከጥፋት ለማዳንና በመልካም መንገድ ላይ ለማስኬድ ከሚያስብ መነሻ ነው። ለዚህ ነው ምን ይላቸዋል? በብዙ ምክርና ከልብ ጭንቀት፣ አንደኛ ቆሮንቶስ 2:4 ላይ ለምትጽፉ፣ በብዙ ምክርና ከልብ ጭንቀት በብዙም እንባ ጽፌላችሁ ነበርና፣ ይህም እናንተን አብዝቼ የምወድበትን ፍቅር እንድታውቁ እንጂ እንዳሳዝናችሁ አይደለም። አያችሁ፣ በብዙ እንባ ይሆናል አንዳንድ ጊዜ ምክር፣ በብዙ ጭንቀትም ይሆናል። እዚህ ላይ እንደሚናገረው ልጆች አልሰሙ ሲሉን አንዳንዴ እየተጨነቅን እያለቀስን ሊሆን ይችላል የምንመክረው። በእግዚአብሔር ቤትም እንደዛው ነው። በብዙ እንባ ሊሆን ይችላል፣ በብዙ ርኅራኄ። ስለዚህ የምንገስጸው የምንገስጸው ለምን እንደሆነ ማወቅ አለብን። መነሻው ምንድን ነው? እኔ ከቴዲ ተግሳጽ ይመጣልኝ በፍቅር ከሆነ፣ ቴዲም ደግሞ መነሻው ፍቅር ከሆነ፣ ፓስተር እኔን የሚገስጸው ከፍቅር ከሆነ፣ ዓላማው መነሻው፣ እኔም ደግሞ ያን የምቀበለው እኔን ለማስተካከል ነው፣ እኔን ለማረም ነው ከሚል ከሆነ ሁል ጊዜ ፍሬ አለው። አሜን። ሁል ጊዜ ፍሬ አለው። በልጆቻችንም እንደዛው ነው። የእግዚአብሔር ቃል ይላል፣ በጌታ ተግሳጽና ምክር አሳድጓቸው እንጂ ምን አታርጓቸው፣ አታስመርሯቸው። የሚያማርር ተግሳጽ አለ ማለት ነው። ግን የጌታ ተግሳጽና ፍቅር ካለ ውስጡ ሁል ጊዜ ሰውን ወደ መልካም ነገር ይመራል። አሜን። ስለዚህ ገሳጩም ሆነ ተገሳጩ ቆም ብለው የራሳቸውን ሁኔታ ማሰብ ይገባቸዋል። በቤተሰብም just like that ልጆቻችንን ስንገስጽ መመርመር አለብን። መነሻው ምንድን ነው? አገሳሰጹ እንዴት ነው? የጌታ ተግሳጽና ምክር ውስጡ አለበት። እሱ ሁልጊዜ ፍሬ ያፈራል። አለበለዚያ ስድብ ከመሰለን ደግሞ ችግር ነው። ኤርሚያስ በነበረበት ዘመን እግዚአብሔር ምን አለ? እኔ ህዝቡ ትተውኛል አለ። እኔን የውሃው የህይወት ውሃ ምንጭ ትተውኝ ውሃ የማይዙትን ጉድጓዶች ለራሳቸው ምን አድርገዋል? ቆፍረዋል። ሂድና ንገርልኝ አለ። ከዛ መጣ፣ የህይወት ውሃውን ምንጩን ትታችኋል። የቆፈራችሁት ጉድጓድ ውሃ የሚይዝ አይደለም። ከዛ ይሰሙኝ ዘንድ ለማን እናገራለሁ? የእግዚአብሔር ቃል ለስድብ ሆኖባቸዋል። ተመለሱ፣ የህይወትን ምንጭ ያዙ። ምንጭ ሁሉ ብሩክ፣ ምንጭ ሁሉ ሰናይ የሆነውን ወደ እግዚአብሔርን ያዙ፣ ወደ እሱ ተመለሱ ሲባሉ የእግዚአብሔር ቃል ለምን ሆነባቸው ይላል? ለስድብ። ተመለሱ፣ ምንጩ መልካም የሆነውን ያዙ። ያኛው ምንጭ ጥሩ አይደለም፣ ጉድጓዱ አይዝም። ይህ እንግዲህ ተግሳጽ የተላከበት ወገን የተግሳጽን በተሳሳተ መንገድ ሲረዳው ማለት ነው። ለመልካም የመጣው፣ ለማቅናት የመጣው ምክር ስድብ ሆኖ ይችላል። ሀገር ቤት ነበርኩ በቅርቡና የወንድሜ ልጅ አለ፣ 4 ዓመቱ ነው። ሲያጠፋ ገሰጽኩት። በጣም ይጫወታል። መጀመሪያ ከኔ ጋር አጎ አጎ እያለ በቃ በኋላ ገሰጽኩት። የሆነ ጥፋት አጠፋ። ሄደ። ሄደና ዝም አልኩት። ሄደ። ትንሽ ቆይቶ መጣና ተጣልቻለሁ፣ ተጣልቻለሁ። አትጣሉ እሺ። ተግሳጽ ከሚሰጣችሁ ሰው ተጣልቻለሁ አለኝ። ከምሩ እኮ ነው፣ የ4 ዓመት ልጅ። ስለዚህ ተግሳጽ ሲመጣ አንጣላም። አሜን። ሁለተኛው ተግሳጽ ስድብ አይደለም። ተግሳጽ ደግሞ ሙግትም አይደለም። ኢዮብን ሊገስጹ መጡ። ኢዮብ መጽሐፍ የምትጽፉ ሰዎች፣ ኢዮብ ኢዮብ መጽሐፍ ላይ አለላችሁ፣ ቁጥሩን አላስኩትም መሰለኝ። ኢዮብ 5:17፣ ይቅርታ። መጡና የኢዮብ ጓደኞች መሰረት የሌለው ተግሳጽ ነው። አንተ ኃጢአት ስላደረግህ ነው እንጂ ይሄ ሁሉ ነገር አይደርስብህም ነበር። ገሰጹት። ያንን አሉት። ክርክር ነበር፣ 30 ምናምን ምዕራፍ። እና ኢዮብ ምን አላቸው? የእናንተ ገስጹኝ አላቸው። መጀመሪያ ምከሩኝ፣ አስረዱኝ። ግን የእናንተ ተግሳጽ ምን ይጠቅማል አላቸው። ሙግት ነው አላቸው። ምክንያቱም base ኡ false የሆነ base ነበር። ኢዮብ ጋር መጥተው ምንድን ያሉት? ኃጢአትን ስለሰራ ይሄ ሁሉ የደረሰብህ። ቃሎቹን እኮ ብታነቡ የሚገርም የሚገርም ቃል ነው ያለው። እነሆ እግዚአብሔር የሚገስጸው ምስጉን ነው። ስለዚህ ሁሉን የሚችለውን አምላክ ተግሳጽ አትናቅ። እሱ ተግሳጽ ንቆ አይደለም፣ እንደውም አስረዱኝ፣ አስተምሩኝ፣ ንገሩኝ ይል ነበር። ግን ከዛ side የሚመጣው ተግሳጽ base ኡ ልክ አልነበረም። ምክንያቱም የኢዮብ ያለበትን ሁኔታ የሚያስረዳ አልነበረም። እና ምን አላቸው ኢዮብ? ይሄ ተግሳጽ አይደለም አላቸው፣ ሙግት ነው። ተግሳጽ ሙግት አይደለም። ኤሊሁ መጥቶ የተሳሳተውን እስኪነግረው ድረስ ከእነዚህ ሰዎች አፍ ኢዮብን ያስረዳ አንድም አልነበረም ይላል። በእግዚአብሔር መንፈስ የተሞላው በመጣ ሰዓት ነው የተረዳው ያለበትን ሁኔታ፣ የሳተውን ነገር። የሳተው ምንድን ነው? እሱ ራሱን ከእግዚአብሔር ይልቅ ጻድቅ አድርጎ ነበር። እንከን የለሽ። እና ኢዮብ ማነው ኤሊሁ መጥቶ እስኪያስረዳው ድረስ ማንም ኢዮብን የገሰጸ፣ በስርዓቱ የገሰጸ ሰው አልነበረም። የዛን ጊዜ መጥቶ ነው አምላኬ ጻድቅ ነው እለዋለሁ ሲለው፣ እኔ ተሞልቻለሁ ቃል፣ አንተ በድለሃል። የዛን ጊዜ አመነ፣ ወደቀ። እግዚአብሔር መጥቶ ከተናገረው በኋላ ነው የበለጠ። ስለዚህ ተግሳጽ ሙግት አይደለም። ሶስተኛ፣ ተግሳጽ ሰውን ማሳፈሪያም አይደለም። እኔ ያንተን ኃጢአት ልጎለጉልና ላሳፍር አይደለም የምገስጽህ። ለዚህ ነው አንደኛ ቆሮንቶስ 4:14 ላይ ልገስጻችሁ እንጂ ላሳፍራችሁ ይህን አልጽፍም ይላል። ተግሳጽ ማሳፈሪያ አይደለም። እኔን በቃ እንክትክት አድርገህ አሳፍረኝ ተሽኮርምሜ እንደወጣ አይደለም። ተግሳጽ እኔ ልታንጽበት ነው። እኔ አንተን ላንጽበት ነው። መንገድ ላሳይ ነው። ልመራህ ነው። መነሻው ደግሞ base ኡ ፍቅር ነው። ለዚህ ነው እኔ እናንተን ላሳፍራችሁ ይህንን አልጽፍም አለ። ልገስጻችሁ እንጂ ላሳፍራችሁ ይህንን አልጽፍም። እሺ፣ የእግዚአብሔር ሕዝብ ተግሳጽን እንዴት ያየዋል? እናንተ ዶሚኒክ ያላችሁ ወንድሞች እናቶች፣ እኔንም ጨምሮ ማለት ነው። ተግሳጽን እንዴት ነው እናንተ የምታዩት? እኔ እንዴት ነው የምረዳው? እንደ ህይወት ነው? እንደ መሳሪያ፣ ትምህርት መሳሪያ ነው? እንደ ምክር ነው? እንደ መታረሚያ ነው? መንገድ እንደ ማሳያ ነው? እንደተነጋገርነው? ወይስ እንዴት ነው ተግሳጽን እኛ የምንረዳው? ሰው ተው ሲለን፣ ልክ አይደለህም ሲለን፣ እንዴት ነው? ደስ ብሏችኋል ማለት ብያችኋለሁ። ተግሳጽ ለጊዜው ያሳዝናል ይላል እግዚአብሔር ቃል። ያሳዝናል ለጊዜው፣ ግን እንደሚጠቅም ነው ብንገሰጽም የምናየው ወይስ ማንም እንዳይነካኝ ነው? ቢያሳዝነኝም ይገስጸኝ ነው ወይስ ማንም አይናገረኝ ነው? እንዴት ነው ተግሳጽ የምታዩት? እኔ ይሄ ነገር በጣም ስለጠቀመኝ ነው የምነግራችሁ። እኔ በጣም የተግሳጽ ትምህርት እወዳለሁ። እዚህ ጉራዬን ለመንዛት ብዬ ሳይሆን ግን በጣም ከትምህርት ሁሉ የምወደው የተግሳጽ ትምህርት ነው።
የሚገስጸኝ ትምህርት ደስ ይለኛል። ለምን እንደሆነ አላውቅም። ምክንያቱም ተሰርተን ያለቅን ሰዎች ስላልሆነ በየጊዜው የሚጠረብ ነገር አይጠፋም ከላያችን። እና እናንተ እንዴት ነው የምትመለከቱት ተግሳጽ? እሺ፣ ተግሳጽ መናቅ ወይም ቸል መባል የለበትም። እስቲ ምሳሌ 3:11 ላይ እንዲልና አንድ ጊዜ እንየው። ጊዜ ትንሽ ነው። መጽሐፈ ምሳሌ 3 እንደዚህ ይላል፣ ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሠጸህም ጊዜ አትመረር። እግዚአብሔር የወደደውን ይገሥጻልና አባት የሚወደውን ልጁን እንደሚገሥጽ። ተግሣጽ እንዳልኳችሁ ጥፋት ስለተገኘብን ብቻ የሚነገረን ነገር አይደለም። ተግሣጽ ምክር ነው። ስለዚህ የእግዚአብሔርን ተግሣጽ አትናቅ። አንደኛው አለመናቅ ነው። የእግዚአብሔርን ተግሣጽ አትናቅ። ብልሆች እንደውም ሌላውን በማየት ብቻ እንኳን ይገሰጻሉ። ያ በምሳሌ መጽሐፍ ላይ ያለ ሰውዬ ትዝ ይላችኋል። በታካች ሰው እርሻ ያለፈው፣ አእምሮ በጎደለው ሰው እርሻ አለፍኩ ይላል። ቅጥሩ ፈርሷል ይላል። እሾህ ሞልቶበታል ይላል። እና አይቼ ምን አልኩኝ አለ? ተግሣጽን ተቀበልኩ አለ። ማንም ሰው የለም፣ እንደዚህ አድርግ እንደዚህ አድርግ ያለው የለም። ግን ምንድን ነው ያየው? እርሻው ሲያየው ቅጥሩ ፈርሷል፣ እሾህ ሞልቶበታል። እርሻ ነው ግን የምን አይነት ሰው እርሻ? የታካች ሰው እርሻ። እና አይቼ ተግሣጽን ተቀበልኩ አለ። ምን ማለት ነው? እኔም እንደዚህ ባደርግ፣ ቅጥር ባልሰራለት፣ ለእርሻዬ ባልኮተኩተው፣ ምን ባልለው፣ ልክ እንደዚሁ ሰው ይሆናል። ስለዚህ ለካ እርሻ ቅጥር ያስፈልገዋል። ለካ በስርዓቱ መኮትኮት፣ ይህንን ተግሣጽ ነው የተቀበለው። ማንም ሰው የለም፣ ማንም ያሳየው የለም። ሰው እንደዚሁ እንኳን በማየት ብቻ እንኳን ተግሣጽ ይቀበላል። የፈራረሰ ሁኔታ በማየት ብቻ። እግዚአብሔርን ደግመን ደጋግመን ልናመሰግንበት የሚገባን ምክንያት አንዱ ሁል ጊዜ እየደጋገመ ስለሚናገረን ነው። በገለጥነው ቁጥር መጽሐፉን ሁሌ ስለሚናገረን፣ ስለሚገስጸን፣ ስለሚመክረን፣ መንገድ ስለሚያሳየን ስሙ የተባረከ ይሁን። ስለሚወደን ይገስጸናል። ይህን መጽሐፍ ገልጠን ባነበብን ቁጥር ሁሉ ተግሣጽ ሞልቶበታል። እግዚአብሔር ይገስጸናል። የእግዚአብሔር የመገሰጹ መነሻው ደግሞ እዚህ ላይ እንደተጻፈው አባት ልጁን የሚወደውን ልጁን እንደሚገስጽ እግዚአብሔር ደግሞ እኛን ይገስጸናል። መነሻው ምንድን ነው? ፍቅር ነው። ስለሚወደን ነው እግዚአብሔር እኛን ይገስጸናል። ሌላ ምንም ምክንያት የለውም። እኔ የምወዳቸውን ሁሉ እገስጻቸዋለሁ ይላል። ራእይ ላይ ሎዶቅያን ቤተክርስቲያን፣ ራእይ 3 ከ19 እስከ 20 ሎዶቅያን ቤተክርስቲያን ገሰጻት እና ምንድን ነው ያለው? ንስሐ ግባ ነው ያለው። እኔ የምወዳቸውን ሁሉ ምን እላቸዋለሁ? እገስጻቸዋለሁ። አልተዋቸውም። ያለ ተግሳጽ አይደሉም። ምክንያቱም ልጆች ስለሆኑ ያለ ተግሳጽ አይደሉም። ሁልጊዜ እገስጻቸዋለሁ ብሎ ይናገራል። እሺ፣ የተግሳጽ ዓላማው ምንድን ነው? የሚቀጥለው ጥያቄ ምንድን ነው ዓላማው? እርስ በርሳችን የምንገሳጸጽበት ዓላማው ምንድን ነው? ተግሳጽ ስድብ አይደለም ብለናል። ተግሳጽ የሙግት መድረክ መፍጠሪያም አይደለም ብለናል። ተግሳጽ ሰውን ማሳፈሪያ አይደለም ብለናል። ተግሳጽ ከጥፋት የምንመለስበት መሳሪያ ነው ብለናል። ዓላማውስ? እንግዲህ ዓላማው ይሄ ሁሉ የተግሳጽ definition ነው። ምን እንደሆነ አይተናል፣ ምን እንዳልሆነ አይተናል። ዓላማውስ ምንድን ነው? ተግሳጽ ዋነኛ ዓላማው ምንድን ነው? ኢዮብ መጽሐፍ ላይ ይህን እናገኘዋለን። ኢዮብ 4:26፣ ኢዮብ የተገሰጸበት፣ መቼም የኢዮብ መጽሐፍ ብዙ ታሪክ ያለው መጽሐፍ ነው። ገጽ 4:26 ላይ ኢዮብ 33። ከ14 ጀምሬ ላንብበው። እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። በሕልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ፣ በአልጋ ላይ ተኝተው ሳሉ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሣጹም ያስደነግጣቸዋል። ሰውን ከክፉ ሥራው ይመልሰው ዘንድ፣ ከሰውም ትዕቢትን ይሰውር ዘንድ፣ ነፍሱን ከጉድጓድ በሰይፍም እንዳይጠፋ ሕይወቱን ይጠብቃል። በቃ የእግዚአብሔር ተግሣጽ ዓላማው ሰውን መጠበቅ ነው። ነፍስን ከጉድጓድ መጠበቅ ነው። ሰው እንዳይሞት መጠበቅ ነው። ሰው እንዳይጠፋ መጠበቅ ነው። ይሄ ነው ዓላማው። የቀናውን መንገድ ለሰው ለማሳየት ነው። ይሄ ነው የሚሻለው መንገድ፣ ይሄ ነው የሚበጀው፣ የቀናው መንገድ፣ ቅኑ መንገድ ይሄ ነው ብሎ ለማሳየት ነው። ነፍሱን ከጉድጓድ ለመጠበቅ ነው ይላል መጽሐፍ ቅዱስ። የእግዚአብሔር ተግሣጽ ዓላማው ይሄ ነው። እኛን ለመጠበቅ ብቻ ነው። እኛን ለመመለስ ብቻ ነው። ሌላ ዓላማ የለውም። ተግሣጽ ወደ እኛ ሲመጣ፣ እሺ፣ ማን ነው ማንን ሊገስጽ የሚችለው? ማን ማንን የሚገስጸው ማን ነው? በቤተ ክርስቲያን አንደኛ እግዚአብሔር ራሱ ይገስጻል። ራሱ እግዚአብሔር። ሰው እንኳን ጣልቃ ባይገባ እግዚአብሔር ራሱ ይገስጻል። እኛ ብዙ ጊዜ የተገሰጽን ሰዎች ነን አይደል? እግዚአብሔር በተግሳጹ፣ በምክሩ፣ በግል ሕይወታችን እንኳን በህልምም ተገስጻችሁ አታውቁም? በሰውም መጽሐፍ ቅዱስንም ስትገልጹ እግዚአብሔር ራሱ ሰውን ይገስጻል ከፍቅሩ የተነሳ። የእግዚአብሔር ቃል ማንም ያንብበው፣ ይሄ ከፍተን በገለጥና ባነበብነው ጊዜ ሁሉ እግዚአብሔር እኛን ይገስጻል። በህልምም ይገስጻል። ቅድም እንዳነበብነው በአፍላ እንቅልፍ ሳሉ ጆሮአቸውን ይከፍታል፣ በተግሳጹም ያስደነግጣቸዋል ይላል። ወይ እኔ አስደንግጦኝ ያውቃል እግዚአብሔር በተግሳጽ በሌሊት ነው። ዘልዬ ካልጋ የዘለልኩበትና የተነሳሁበት ጊዜ አለ። በተግሳጽ፣ በፍርሃት ደግሞ በደንብ አውቄው የት ጋር እንደሆነ ተግሳጹ ያረፈው። እግዚአብሔር ይገስጻል በህልም። እርግጠኛ ነኝ እዚህ ውስጥ ብዙዎቻችሁን ገስጿል፣ አስፈራርቷል እግዚአብሔር። ያስፈራራው ግን ለመመለስ ነው፣ ለማጥፋት አይደለም። ናቡከደነጾር ተገስጿል፣ ፈርዖን ተገስጿል በህልም። እግዚአብሔር እንደዚያ ያደርጋል። ሌላው እርስ በርሳችን፣ እርስ በርሳችን እኔ አንተን፣ አንተ እኔን፣ አንቺ እሷን፣ አንተ እርሷን፣ እርስ በርሳችን እንገሳጸሳለን። ባልና ሚስት፣ አባት ልጁን፣ ሚስት ባሏን፣ ባል ሚስቱን ተው የሚልበት ጊዜ አለ። አባት ልጁን። ሮሜ 15:14 ላይ እኔም ራሴ ደግሞ ወንድሞች ሆይ በበጎነት ራሳችሁ እንደተሞላችሁ እውነትም ሁሉ እንደሞላባችሁ እርስ በርሳችሁም ደግሞ ልትገሰጹ እንዲቻላችሁ ስለ እናንተ ተረድቻለሁ ይላል። ምን? እርስ በርሳችሁ ልትገሰጹ እንድትችሉ ስለ እናንተ ተረድቻለሁ። አያችሁ፣ በእግዚአብሔር ቤት እርስ በርስ መገሳጸስ አለ፣ አለ፣ በደንብ አለ። ይኑር፣ አሜን። ኧረ እንገሳጸስ፣ ግድ የለም ይኑር። ምክንያቱም መጽሐፍ ቅዱሳዊ ነው። ጳውሎስ ይህንን ሲረዳ እኮ ይሄ አገልጋይ በደስታ እኮ ነው። በቃ እርስ በርሳቸው ይገሳጸሳሉ፣ እርስ በርሳቸው ይጠባበቃሉ። ተግሳጽ እረኛ ነው፣ ይጠብቃል። ተግሳጽ እኮ እረኛ እኮ ነው። አሁን ልጆቻችን ይመክራል። ውጭ እናያቸዋለን እንዴ?
የገሰጽናቸው ተግሳጽ ይሆናል የሚጠብቃቸው። ኧረ ይሄንን አባዬ እንደዚህ ብሏል፣ እግዚአብሔር እንደዚህ ብሏል፣ አይወደውም ብለን ነው የምንተው እኮ የእግዚአብሔርን ተግሳጽ ሰምተን። ተግሳጽ እረኛ ነው ወንድሜ፣ ደስ ይበልህ ስለተገሰጽ። እርስ በርሳችሁ። ስለዚህ እርስ በርሳችን እንገሳጸጻለን። ሰው መጥቶ ሲገስጻችሁ ኧረ ግድ የላችሁ፣ ኧረ እሰይ በሉ። በእውነት የሚገስጽ ማጣት እኮ ክፉ ነገር ነው። እግዚአብሔር እንደዛ ነው ብሏል፣ ዝም ብያችኋለሁ ብሏል እኮ አንዴ። ዝም እላለሁ ብሏል። የሚገስጸን፣ የሚያርመን፣ መንገድ የሚያሳየን፣ አብረነው discuss የምናደርገው ሰው መኖር it's really wonderful። ስለዚህ እግዚአብሔርን ማመስገን ያለብን። ስለዚህ እርስ በርሳችን መገሳጸስ እግዚአብሔር የሰጠው ቃል ነው። እዚህ ላይ እንዳነበብነው ሮሜ 15:14። እንዳውም ምን ይላል? ምሳሌ 28:23 ላይ ምን ይላል መሰላችሁ? ምላሱን ከሚያጣፍጥ ይልቅ ሰውን የሚገስጽ በኋላ ሞገስ ያገኛል። መጽሐፈ ምሳሌ 28:23፣ ምላሱን ከሚያጣፍጥ ይልቅ ጥፋት እያየ ግን በቃ ምንም የሚያቆላምጥ ማለት ነው። ከጥፋት ጋር አብሮ የሚሄድ ማለት ነው። ተው የማይል ከእሱ ይልቅ ሰውን የሚገስጽ መቼ ነው ሞገስ የሚያገኘው ይላል? በኋላ። ዛሬ ምናልባት ላያገኝ ይችላል። ዛሬ ምናልባት ሊረገም ይችላል፣ ሊሰደብ ይችላል። በኋላ ግን እሱ ያለው ነገር ነበረ፣ ሰው ወደ ጥፋት ከገባ በኋላ። ስለዚህ ለመገሳጸስ አትፍሩ ወገኖች። የፍቅር ቤዙ ነው። ፍቅር ካላችሁ መገሰጽ ትችላላችሁ፣ ግድ ከሌላችሁ ብቻ ነው። እርግጥ ነው የቱ ጋር ማን እንደምንገስጽ ማወቅ አለብን። የቤተ ክርስቲያን ኃላፊነትም አለ፣ የእኛም ኃላፊነት አለ። ያልሆነ ቦታም ገብተን መረበሽም የለብንም። ግን እርስ በርሳችን እንድንገሳጸስ የእግዚአብሔር ቃል ይመክረናል። አሜን። ተግሳጽ መጀመሪያ ደስ ላታሰኝ ትችላለች እንዳልኳችሁ፣ በኋላ ግን ለለመዱት ግን ፍሬ፣ ሰላም፣ ጽድቅ ያደርግላቸዋል። ብዙ ነገር ያደርግ ለለመዱት እና ልመዱት። አሜን። እንልመደው ተግሳጽ ደስ ይላል። እሺ፣ ተግሳጽን ቸል ብንል ወይም ባንሰማ ሊመጣ የሚችል ችግር አለ ወይ? ይሄ እንግዲህ ምን በቃ ምን ጊዜውም ስለሄደ እዚሁ ጋር ልቋጨው። ይሄ በቃ አለ ችግር ብዬ ልተው። ተግሳጽን ባንሰማ ችግር አለ። እንዴት ትምህርትን ጠላው? መጽሐፈ ምሳሌ 5:1-14ን ያዙት። ቁጭት፣ ጸጸት። እንዴት ትምህርትን ጠላው፣ የአስተማሪዎችን ቃል አልሰማሁም እያለ የተጸጸተ ሰው አለ እዛ ጋር። ጆሮቼን ወደ አስተማሪዎቼ አላዘነበልኩም። መጽሐፈ ምሳሌ 5 ከ1 እስከ 14። ስለዚህ ተግሳጽን እንድንሰማ እግዚአብሔር ይርዳን። አሜን። መጽሐፈ ምሳሌ 19:27። ዛሬ መቼም ምሳሌ በምሳሌ ነው። 19:27ን አንብበን እንጨርስ። ልጄ ሆይ፣ ተግሳጽን ከሰማህ በኋላ ከእውነት ቃል መሳሳትን ተው። ምሳሌ 19:27። ከሰማህ በኋላ ተግሳጽን ከእውነት ቃል መሳሳትን ምን በል? ተው። ባትሰማ ምንም አልነበረም፣ ግን ከሰማህ በኋላ መሳሳትን ተው ይላል። እንደዛ ነው እግዚአብሔር የሚገስጸን ከቅድስናው ተካፋይ እንድንሆን ነው። የሚገስጸን ሰው አንጥለው። እውነት የሚገስጹን ሰዎች በብሉይ ኪዳን በበሩ አደባባይ ቆሞ የሚገስጸውን ምን አሉት ይላል? ጠሉት ይላል። እዛ ጋር በበሩ አደባባይ ቆሞ፣ ያው በእግዚአብሔር ቤት ማለት ነው፣ የሚገስጸው ጠሉ ብሎ ይናገራል። አትጥሉ፣ የሚገስጸንን ሰው እንውደደው። የእግዚአብሔር በእውነት በፍቅርና በርኅራኄ ላይ ተመስርቶ፣ በእግዚአብሔር ሐሳብ ላይ ተመስርቶ፣ እውነተኛ በሆነ ነገር ላይ የሚገስጸን ሰው ወዳጃችን ነው።
ስለዚህ ተግሳጽ ሕይወት ነው ይላል የእግዚአብሔር ቃል። ሕይወታችን ነው። በእግዚአብሔር ቤት የሚያኖረን፣ ከእግዚአብሔር ጋር የሚያኖረን ተግሳጽን እንያዝ። አሜን። ጥያቄዎቻችን ምንድን ነበሩ? አንደኛ ተግሳጽ ምንድን ነው? ሁለተኛ ተግሳጽ ምን አይደለም? ሶስተኛ የእግዚአብሔር ሕዝብ ተግሳጽን እንዴት ሊረዳው ይገባል? የተግሳጽ ዓላማው ምንድን ነው? ተግሳጽን ደግሞ ቸል ብንል ወይም ባንሰማው ምን ሊመጣ የሚችል ችግር አለ የሚለውን አይተናል። ማን ነው ማንን ሊገስጽ የሚችለው የሚለውን አይተናል። ስለዚህ እግዚአብሔር ተግሳጽ ሕይወታችን እንደሆነ ዛሬ ያስተማረን ይመስለኛል። እና እግዚአብሔር የሰማነውን ቃል በልባችን ይሰውርልን። እንነሳና እንጸልይ። ጌታ ኢየሱስ ይባርካችሁ።